ጤና ይስጥልን፣ እንደምን ዋላችሁ ተመልካቾቻችን። የኢቢኤስ አዲስ ነገር የቀኑ ዜናችንን ይዘን ቀርበናል። ዓለማችን በውሏ ካስተናገደቻቸው ጉዳዮች ውስጥ የመራረጥናቸውን መረጃዎች ወደ እናንተ እናደርሳለን። ዕለቱ ማክሰኞ ነሐሴ 26 ቀን 2012 ዓ.ም ነው። መልካም ቆይታ እንዲሆንላችሁም ተመኝተናል። በሊባኖስ ቤሩት እስር ቤት የነበሩ 18 ኢትዮጵያውያንን ጨምሮ 90 ያህል ዜጎች ወደ ሀገራቸው እንዲመለሱ መደረጉን በሊባኖስ የኢትዮጵያ ቆንስላ ጽሕፈት ቤት አስታውቋል። ቆንስላ ጄኔራል ጽሕፈት ቤቱ በማህበራዊ ትስስር ገጹ እንዳስታወቀው በሊባኖስ ሁለት እስር ቤቶች ታስረው የነበሩ 19 ዜጎቻችንን ከፍርድ ቤቶችና እስር ቤቶች ጋር በመነጋገር በማስፈታት የጉዞ ሰነዶቻቸው እስኪጠናቀቁላቸው ለጥቂት ጊዜያት በኢትዮጵያ ኮሚዩኒቲ ማህበር መጠለያ እንዲቆዩ በማድረግ የኮሮና ቫይረስ ምርመራዎችን አድርገው ነፃ መሆናቸውን በማረጋገጥ የጉዞ ሰነዳቸውን በማስጨረስ የመውጫ ቪዛ ተሰርቶላቸው 18 ዜጎቻችን ዛሬ ነሐሴ 26 ቀን 2012 ዓ.ም ወደ ሀገራቸው እንዲገቡ አድርጌያለሁ ብለዋል። በሌላ በኩል የትራንስፖርት ወጪዎችን በራሳቸው በመሸፈን ወደ ሀገር ቤት ለመጓዝ ተመዝግበው በመጠባበቅ ላይ የነበሩ ዜጎችን አስፈላጊውን መስፈርት በማሟላት 71 ዜጎችም ዛሬ ወደ ሀገራቸው ገብተዋል ብሏል። በተጨማሪም ሆስፒታል ውስጥ ሕክምናዋን ስትከታተል የነበረች አንድ ዜጋችንም በቆንስላ ጄኔራል ጽሕፈት ቤቱና በኢትዮጵያ ኮሚዩኒቲ ማህበር ትብብር እርዳታ ሲደረግላት ቆይታ ወደ ሀገር ቤት እንድትመለስ የጉዞ ሰነድና የመውጫ ቪዛ በማስጨረስ ወደ ኢትዮጵያ እንድትመለስ ተደርጓል። በተመሳሳይም ቆንስላ ጽሕፈት ቤቱ ከዛሬ ነሐሴ 26 2012 ዓ.ም ማታ ጀምሮ በመጪዎቹ ቀናት 155 ዜጎች ወደ ሀገራቸው እንደሚመለሱም አስታውቋል። አሜሪካ ለኢትዮጵያ ልትሰጠው የነበረውና ያገደችው የፋይናንስ ድጋፍ ጉዳይ ጊዜያዊ እገዳ መሆኑ መረዳታቸውን በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ አስታውቋል። አምባሳደር ፍጹም በይፋዊ ትዊተር ገጻቸው ትላንት በገለጹት መሰረት ከአሜሪካ መንግስት ጋር በጉዳዩ ዙሪያ ቀጠሮ ይዘው ተነጋግረው የፋይናንስ ድጋፍ በጊዜያዊነት እንዲቆም የተደረገ መሆኑን ተረድተናል ብለዋል። ከቀናት በፊት ፎሬን ፖሊሲ መጽሔት አሜሪካ ለኢትዮጵያ ልታደርግ የነበረውን የ130 ሚሊዮን ዶላር የገንዘብ ድጋፍ ለማገድ መወሰኗን ማስነበቡም የሚታወስ ነው። መንግስት በቅርቡ ከተከሰቱ አለመረጋጋቶች ጋር በተያያዘ ለታሰሩ ዜጎች አፋጣኝ ፍትህን እንዲሰጥ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር አሳስቧል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ ተጠርጥረው ለታሰሩ የአስራት ቴሌቪዥንና የኦሮሞ ሚዲያ ኔትወርክ ጋዜጠኞች መንግስት አፋጣኝ ፍትህን እንዲሰጥ ነው ትናንትና ይህንኑ አስመልክቶ በወጣው መግለጫ ላይ የጠየቀው። ማህበሩ ባለሙያዎቹ የተያዙበት ሁኔታ ለኮሮና ወረርሽኝ የሚያጋልጥ ከመሆኑም በላይ ቤተሰብን ጨምሮ በሌሎች አካላት የመጎብኘት መብታቸው ችግር ውስጥ እንዳለ ተረድተናል ያለ ሲሆን የባለሙያዎቹ የመጎብኘት መብት እንዲጠበቅና ለወረርሽኙ በማያጋልጥ ሁኔታ እንዲያዙም አሳስቧል። ከዚህ ባሻገር በቅርቡ በወላይታ ተከስቶ ከነበረው አለመረጋጋት ጋር በተያያዘም የጸጥታ አካላት ወጌታ ወደ ተሰኘው የማህበረሰብ ሬዲዮ ጣቢያ መግባታቸውን ተቀባይነት የሌለው ልምምድ ሲልም ነው ያወገዘው። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ሁኔታው በየትኛውም የሚዲያ ተቋም ላይ እንዳይደገምና ተስፋ የተጣለበት የመገናኛ ብዙኃን ነጻነት እንዲከበርም ጠይቋል። በኢትዮጵያ 8 ባህላዊ መድኃኒቶች የኮቪድ-19ን ለመከላከልና ለማከም ፈዋሽነታቸው እየተገመገመ መሆኑን የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። 8ቱ ባህላዊ መድኃኒቶች ፈዋሽነታቸውን በሳይንሳዊ ዘዴ ለማረጋገጥ እየተሰራ መሆኑ የተነገረው የአፍሪካ የባህል መድኃኒቶች ቀን በየዓመቱ ነሐሴ 25 ታስቦ የሚውል ከመሆኑ ጋር ተያይዞ 18ኛው አህጉር አቀፍ የባህል ሕክምና ቀን እየተከበረ ባለበት ጊዜ ነው። የኢትዮጵያ ዜና አገልግሎት የምግብና መድኃኒት ቁጥጥር ባለስልጣን የምርት ደህንነት ዳይሬክተር ወይዘሮ አስናቀች አለሙን ጠቅሶ እንደዘገበው ኮቪድን ለመከላከልና ለማከም የባህላዊ መድኃኒቶች ጊዜያዊ guidance ተዘጋጅቶ የሙከራ ጥያቄዎችን በማስተናገድ ላይ ናቸው። በሂደቱ 8 የሚሆኑ ኮቪድን ለማከምና ለመከላከል የሚያግዙ የባህል መድኃኒቶች ቀርበው በሰው ላይ ሙከራ እንዲደረግ የሚያስችል የሰነድ ምርመራ እየተደረገባቸው እንደሆነም ዳይሬክተሯ ገልጸዋል። የባህል ሕክምና አዋቂዎች እነዚህ መድኃኒቶች በተለያዩ የሙከራ ዘዴዎች በማለፍ ውጤት አግኝተንበታል ብለው እውቅና እንዲሰጣቸው ጥያቄ ማቅረባቸውም ተሰምቷል። በመስከረም ወር ከአውሮፕላን ነዳጅ ውጭ የሌሎች የነዳጅ ምርቶች ዋጋ ባለበት እንደሚቀጥል የንግድና ኢንዱስትሪ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ከነሐሴ 26 እስከ መስከረም 30 2013 ዓ.ም ድረስ የሚኖረውን የነዳጅ ዋጋ አስመልክቶ ባወጣው መግለጫ ነው ይህንን ያስታወቀው። በዚህም መንግስት የአገሪቱ ኢኮኖሚያዊና ማህበራዊ እንቅስቃሴ ባለበት እንዲቀጥል የመስከረም ወር የነዳጅ የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል የተወሰነ ሲሆን የአውሮፕላን ነዳጅ ዋጋ በመስከረም ወር በሊትር በብር 26 ብር ከ90 ሳንቲም ከ97 ሳንቲም እንዲሸጥም ተወስኗል። በዓለም ገበያ ላይ የሚኖረውን የነዳጅ ዋጋ መነሻ በማድረግ እንደ አስፈላጊነቱ ማስተካከያ ሊያደርግ የሚችል መሆኑን የንግድና ኢንዱስትሪ ሚኒስቴር ጨምሮ አስታውቋል። ተመልካቾች፣ የተከታተላችሁት ከሀገር ውስጥ የተከናወኑ ክስተቶችና ክንውኖች ዋና ዋና ብለን የመራረጥናቸውን ነበር። በቀጣይ ደግሞ ከውጭ ወዳገኘናቸው አበይት ጉዳዮች እናልፋለን። የዴሞክራት ፓርቲ ፕሬዝዳንታዊ እጩ ተወዳዳሪ ጆ ባይደን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአሜሪካ ከተሞች የተከሰተውን ተቃውሞ እያጋጋሉት ነው ሲሉ ወቀሳ አቅርበዋል። ጆ ባይደን ተቃውሞ በተነሳበት በፔንሲልቫኒያ ግዛት ፒተርስበርግ ከተማ ተገኝተው ባደረጉት ንግግር ብጥብጥ ተቃውሞን በጭራሽ መግለጽ የማይችል ነው ሲሉ በከተማ የተከሰተውን ውድመት አውግዘዋል። ህገወጥ ድርጊቶችንና ዘረፋ እያካሄዱ ያሉ ግለሰቦችም በሕግ እንዲጠየቁ ባይደን ጠይቀዋል። ጆ ባይደን ጨምረው እንደተናገሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በከተሞቹ የተከሰተውን ሁከት ማስቆም አልቻሉም። ይልቁንም ትራምፕ በከተሞቹ የተከሰተውን ሁከት እያጋጋሉ ነው ሲሉም በትራምፕ አስተዳደር ላይ የመረረ ትችት ሰንዝረዋል።
We have a president who fans the flames.
ሁከቱ፣ ብጥብጡ ሁሉ አያስፈልገንም። ይልቁኑ መቀራረብን የሚያመጡ ድልድዮችን ልንገነባ ይገባል። ፕሬዚዳንት ትራምፕ ሁከቱን ለማስቆም ይህ ነው የሚባል ጥረት አላደረጉም። አሁንም ቢሆን በከተሞች የቀጠለውን ብጥብጥ ፕሬዚዳንቱ ያስቆማሉ ብለን አንጠብቅም። ምክንያቱም እሳቸው ይበልጥ እንዲባባስ እያደረጉት ነው።
He can't stop the violence because for years he's fomented it.
በሌላ በኩል ዶናልድ ትራምፕ በበኩላቸው እጩ ፕሬዚዳንት ጆ ባይደን ዘራፊዎችን እያበረታቱና ሕግ አስከባሪ ፖሊሶችን መውቀሳቸው ተቀባይነት የለውም ብለዋል። ዘገባው የቢቢሲ ነው። የዓለም የጤና ድርጅት ሀገራት የኮሮና ወረርሽኝን ለመቆጣጠር የሚወስዷቸውን እርምጃዎች ያለማቋረጥ እንዲገፉበት ጥሪውን አቅርበዋል። ድርጅቱ በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ሀገራት ሕዝብ በሚሰበሰብባቸው ስፍራዎች ገደቦችን ማስተላለፍና ለቫይረሱ ተጋላጭ የሆኑ የህብረተሰብ ክፍሎችን በመጠበቅ ወረርሽኙን ሊቆጣጠሩ ይገባልም ብሏል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ወረርሽኙ በቁጥጥር ስር ሳይውል የንግድና አገልግሎት መስጫ ተቋማትን ሙሉ በሙሉ መክፈት ሌላ ቀውስን ያስከትላል ሲሉም አስጠንቅቀዋል። የድርጅቱ ከፍተኛ ኃላፊዎች እንዳስታወቁት ትምህርት ቤቶች እንዲከፈቱ፣ ሰራተኞችም ወደ ስራ ገበታ እንዲመለሱ እንፈልጋለን። ይሁንና አስፈላጊው ጥንቃቄ በጥብቅ የሚተገበር ይሆናል። ዶክተር ቴዎድሮስ ህዝብ በብዛት የሚሰበሰብባቸው አካባቢዎች፣ ስቴዲየሞች፣ የማምለኪያ ስፍራዎችና ጭፈራ ቤቶች የቫይረሱ አዲስ የስርጭት ቦታ እየሆኑ መምጣታቸው አሳሳቢ ነው ማለታቸውን ሲጂቲኤን ነው የዘገበው። አሁን ላይ በዓለም አቀፍ ደረጃ የተጋረጠው የምግብ እጥረት ከኮሮና በላይ በርካታ ሰዎችን ለሞት ሊዳረግ እንደሚችል አንድ ጥናት አመላክቷል። በመላው ዓለም በኮሮና ቫይረስ ተጽዕኖ ለከፋ የምግብ እጥረት የሚጋለጡ ዜጎች ቁጥር ከ132 ሚሊዮን በላይ ሊሆን እንደሚችል ነው የተካሄደው ጥናት ያመለከተው። በኮሮና ወረርሽኝ የተነሳ የበርካታ ሀገራት ምጣኔ ሀብት እየተሽመደመደና የምግብ አቅርቦት እየቀነሰ በመምጣቱ እንደ አውሮፓውያን አቆጣጠር በ2020 በሚሊዮኖች የሚቆጠሩ ዜጎች ለከፋ ረሃብና ለሞት ሊዳረጉ ይችላሉም ተብሏል። በቅርቡ የተባበሩት መንግስታት ድርጅት በኮሮና ምክንያት የዓለም አንድ ሶስተኛ የሚሆነው የህብረተሰብ ክፍል ለከፋ የምግብ እጦት ችግር ሊጋረጥ ይችላል በሚል የቅድሚያ ግምቱንም አስቀምጧል። ብሉምበርግ የዓለም አቀፉን የረድኤት ድርጅት ኦክስፋም ጥናት ዋቢ በማድረግ እንደዘገበው በፈረንጆቹ 2020 መጨረሻ በኮሮና ምክንያት በሚከሰቱ የምግብ እጥረቶች በየዕለቱ 12,000 ሰዎች ሊሞቱ ይችላሉ በማለት ጥናቱን ይፋ አድርጓል። ተመልካቾች፣ ከማብቃታችን በፊት እንደተለመደው የኮሮና ቫይረስ ወረርሽኝ አሁናዊ መረጃን እንመለከታለን። እንደ ጆን ሆፕኪንስ ሜዲካል ዩኒቨርሲቲ ከ25.5 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር ከዚህ ውስጥ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ850 ሺህ በላይ ደርሷል። ከ16.8 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ ሜዲካል ዩኒቨርሲቲ የኮቪድ-19 የመረጃ ቋት ላይ የተገኘ ነው። ተመልካቾች፣ የተከታተላችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በምሽቱ የዜና መጽሔት ጥንቅራችን በድጋሚ እንገናኛለን። እስከዛው ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ይሆንላችሁ።